بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን family፣ የቴሌግራም ጀማ በያላችሁበት السلام عليكم ورحمة الله وبركاته። እንግዲህ ቤተሰብ እንደሚታወቀው ትልቅ ነገር ነው። ትዳር የምንለው ነገር እንግዲህ ቤተሰብ የሚጀመርበት፣ ከዛ ልጆች፣ የልጅ ልጆች፣ አያትነት፣ ቅድመ አያትነት፣ ብዙ ነገር የሰው ልጅ መሰረት የሆነው፣ ለዚች ምድር ውድቀትም እድገትም ትልቅ መሰረት ከሆኑ ነገሮች አንዱ እንደሚታወቀው ትዳር ነው። ሁሌን የምለው ነገር አለኝ። ምንድነው? የዱንያ ጀነትም የዱንያ ጀሀነምም ያሉት እዛ ነው እላለሁኝ። ትዳር ውስጥ ነው እላለሁኝ። አላየሃሊን ያው በእስልምና መጉዳትም መጎዳትም የለም። በትዳሩ ብዙ ውጣ ውረድ የደረሰበት ሰው ያው ከአላህ የሚተሳሰበው አጅር አለ። እኛ ኔትወርካችን እንግዲህ ከጀነት ጋር ስለምናስተሳስረው፣ ሁሉን ነገር በዚህ ምድር ስለማንተረጉመው፣ እንደዚሁም ኸይር የገጠመውም ትዳር አጅር አለው። ስለዚህ አላየሃሊን ሁላችንም ትዳራችን የተሳካ እንዲሆኑ እመኛለሁ። እንግዲህ ፕሮግራሞቼን ለተወሰኑ ጊዜያት የእናንተን ጥያቄዎች በመመለስ እጓዛለሁኝ። ብዙ ጊዜ ጥያቄዎች ሲጠየቁ ሰው ያለበትን ተጨባጭ ሁኔታ ያስረዳል። የጠየቁ ሰዎች ብዙ ጊዜ በግል ስልክ ይገባሉ። I mean በቴሌግራም በድምጽ ይልካሉ። አንዳንዶች በዋትሳፕ በጣም አፉ እንድትና በዋትሳፕ ብዙ ጊዜ የሚላኩ ድምጾች ለማውረድ እንሞክር ይሆናል እንጂ እጅግ አስቸጋሪ ነው። ከተቻለ በቴሌግራም ብትልኩት የመውረድ chance አለው። ብዙ ጊዜ I don't know፣ especially ይሄ ኢንተርኔት እኛ አካባቢ ተዘግቶ ከተከፈተ ወዲህ ዋትሳፕ እጅግ አስቸጋሪ ነው ለድምጽ፣ ጽሁፍ ግን ምንም ችግር የለውም። አላየሃሊን ወደ ከእናንተ ጋር የመጡ ሶስት ጥያቄዎች አሉ። የመጀመሪያው ጥያቄ ስለ ግብረ ስጋ ግንኙነት ብዙ ጊዜ ከባለቤቴ ጋራ በግልጽ አናወራም እና በግልጽ ማውራት ችግሩ ምንድነው? ብዙ ጊዜ እንደዚህ አይነት ነገሮች አሉ እና ይሄ ነገር እንዴት ይታያል ነው የምትለው የሚል ጥያቄ ነው። ሁለተኛው በግንኙነት ረጅም ጊዜ ለመቆየት ተብሎ አንዳንድ ሰዎች የተለያዩ መድሃኒት ይወስዳሉ፣ እንዴት ይታያል ነው። ሶስተኛው ዛሬ እዚህ area ላይ የሚበዛ ነገር ነው እየመጣ ያለው። ከሀይድ ጋር ተገናኝቶ አንዳንድ ጽሁፎችን አንብቤ በሀይድ ዘመን የግብረ ስጋ ግንኙነት ማድረግ ችግር የለውም የሚል ነገር አንብቤያለሁኝ የሚል ነገር እህቴ መጥታለች። ነገሩ በዚህ አኺሩ ዘማን የማይባልና የማይመጣ ነገር ባይኖርም እነዚህ ሶስት ጥያቄዎችን ኢንሻአላህ አከታትዬ እመልሳለሁኝ። በደንብ እንድታደምጡት፣ ደጋግማችሁ እንድታደምጡት እፈልጋለሁኝ። ሶስቱም ወሳኝ ጥያቄ ነው። በተለይ ሶስተኛው ጥያቄ ላይ እንደዚህ አይነት የምትይው ነገር ይሄ መጽሐፍ እጄም ነበር አይቼዋለሁ፣ ግን እጅግ ኋላ ቀር ኢሳይንሳዊ፣ የሃይማኖታዊ፣ ኢምክንያታዊ ነው። ግን በሰአቱ ሲመጣ detail መልሶችን እመልሳለሁ። ከሀይድ ጋር ተገናኝቶ ያሉ ዝርዝር ጉዳዮች ምን ይመስላሉ? ለሴቷ ያለው ጉዳት፣ ለወንዱ ያለው ጉዳት፣ የስነ ልቦና ጉዳት፣ psychologically ጉዳት፣ እስልምና እነዚያን ነገሮች ለምን ከለከለ? ቁርአኑም ሳይንሱ የተለያዩ ጉዳዮችን በዝርዝር እናያለን። ወደ መጀመሪያው ጥያቄ ልሄድና በተከታታይ ፕሮግራሞች ኢንሻአላህ ሌሎችም ጥያቄዎች ስላሉ እንመልሳለን። የጠየቃችሁ ሰዎች ግን ሳላመሰግናችሁ አላልፍም። ስማችሁ አይገለጽም፣ እዚህ ላይ ማንነታችሁ ባይገለጽም ለትምህርት ግን ሁሉም ሰው እንዲሰማውም ፈቃደኛም ስለሆናችሁ ትምህርትም ነው እና ኢንሻአላህ እነዚህን ነገሮች በዝርዝር እያየናቸው እንሄዳለን። እነዚህን ጉዳዮች መምጣታቸው አስደስቶኛል። ብዙ ጊዜ ማህበረሰባችን እንደዚህ አይነት ነገሮች በግልጽ አያወራም። ስለዚህ በድብብቆሽ ብዙ ችግሮች ይፈጠራሉ። ወደ መጀመሪያው ጥያቄ ስገባ እንግዲህ ብዙ ጊዜ እኛ ሰዎች ጋራ ያለው ስህተት ስለ ግብረ ስጋ ግንኙነት ወይም በአማርኛው ስለ ወሲብ ያለን ወይም በእንግሊዘኛው ሴክስ ተብሎ በሚጠራው ነገር ጋር ያለን ግንዛቤ እጅግ ስህተት ነው። እጅግ በጣም የተሳሳተ ነው። እጅግ እጅግ በጣም የተሳሳተ ስህተት ስላለን ወደ ተሳሳተ መንገድ ይወስደናል። በመጀመሪያ ደረጃ ልናውቀው የሚገባ ነገር አላህ ሱብሓነሁ ወተዓላ የሰው እንስሳውም የሰው ልጅም እዚህ ምድር ላይ ዘሩን እንዲቀጥል ካረገባቸው መንገዱ አንዱ ሁሉም እንስሳቶች በራሳቸው መንገድ ሲያደርጉ ዛሬ የምናወራው የሰው ልጅ ክብር፣ የሰው ልጅ ትልቅነት፣ የሰው ልጅ ልዕልና፣ የሞራል ልዕልና፣ የሞራል ክብር፣ የምድር ወራሽነቱን፣ ምድር አላህ ኸሊፋ አድርጎ ገዢነቱን በጠበቀ ሁኔታ ይህንን ነገር እንዴት መከወን አለበት ወደሚለው መልስ ነው የሚሄደው። Because we are human፣ የሰው ልጆች ነን፣ ምድርን የምንመራ፣ إني جاعل في الأرض خليفة ብሎ ያለን አላህ፣ ምድርን መሪዎች ያደረገን፣ والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم፣ የሰው ልጅ በአማረ ሁኔታ ፈጥሬዋለሁ ብሎ ምሎ የነገረን፣ ለክብራችን የክብር ስጁድ በመላኢኮች ያስደረገልን፣ ምድርን እኛን እንዲካደም አድርጎ የፈጠረልን፣ ሁሉን ነገር ለእኛ ተገዢ እንዲሆኑ አድርጎ የፈጠረን፣ የሰው ልጆች በክብራችን በሞራላችን ልዕልና ልክ ልናደርገው ስለሚገባው የግብረ ስጋ ግንኙነት አወራለሁ። የሰው ልጆች ነንና ኢንሻአላህ። በመጀመሪያ ደረጃ ሁሉም ሰው ስለ ግብረ ስጋ ግንኙነት ወይም ወሲብ ያለን አስተሳሰብና አመለካከት መሻሻል አለበት። በመጀመሪያ ሲጀመር ብዙ ሰው ቃሉን ሲጠራው ብልግና ይለዋል። ብልግና መጀመሪያ የግብረ ስጋ ግንኙነት ብልግና አይደለም። አራት ነጥብ። አንድ ይሄን ያዙ። ብልግና አይደለም። የሰው ልጅ ኒካህ አድርጎ የሚያደርገው ነገር ብልግና አይደለም። የሰው ልጅ ዘሩን ወደዚህ ምድር በብልግና አይደለም የሚቀጥለው። አላህም አድርጉ ይሄን ነገር በሐላል አድርጉ በኒካህ አድርጉ ሲለን ብልግና አይደለም። ይሄ መጀመሪያ ደረጃ ሰው ብልግና ብሎ ስም ሰጠው። ብልግና አይደለም። እንዴት ነው ባልና ሚስት ብልግና አረጉ ይባላል እንዴ? ብልግና አረጉ ይባላል? እኔ የተወለድኩት የሰው ልጆች ዘር የሚቀጥለው እኛ የተወለድነው ወደ ምድር የመጣነው በብልግና ነው ይባላል። ራሱ አማርኛው ልክ አይደለም። አንደኛ ከቃላቱ ልናስወግደው ይገባል። ሁለተኛ ብዙ ሰዎች ከአጓጉል ባህል ጋር ይይዙትና ግልጽነትና ልቅነት። ረሱል ዓለይሂ ሰላቱ ወሰላም አንድ ታሪክ ልንገራችሁ። ሰሓበተል ኪራም ይሄ አንድ ሐዲስ አለ። ሰሓቦቹ እነዚህ ገንዘብ ያላቸው ሰሓቦች ረሱል ዓለይሂ ሰላቱ ወሰላም ጋር ይመጡና ያ ረሱላላህ ይላሉ ሰለላሁ ዐለይሂ ወሰለም፣ ገንዘብ ያላቸው ሰሓቦች ገንዘብ በመስጠት፣ አያችሁ፣ ሰደቃውን በመስጠት፣ ዘካ በመስጠት፣ ኸይር ነገሮችን በመስጠት፣ ጂሃድ ብዙ ነገሮች ላይ ገንዘቦቻቸውን በማውጣት እኛን እኮ በኢማን በለጡን፣ በኸይር ስራ በለጡን። እንግዲህ ሰሓቦች እይታቸውን ተመልከቱ። በኸይር ስራ በለጡን፣ ምን ይሻለናል ያ ረሱላላህ አሉ። በኋላ ረሱል ዓለይሂ ሰላቱ ወሰላም ምን ብለው ጠየቋቸው? ሁሉም ተክቢራ አላሁ አክበር አላሁ አክበር፣ ሁሉም ተስቢህ፣ ሁሉም ተህሊል ተህሊል ላኢላሃ ኢለላህ ላኢላሃ ኢለላህ፣ አላሁ አክበር አላሁ አክበር፣ ሱብሓነላህ ሱብሓነላህ፣ አልሐምዱሊላህ አልሐምዱሊላህ፣ ላኢላሃ ኢለላህ ማለት እንደገና ምንድን ነው አሏቸው? ሰደቃ ነው። አልከሊመቱ ጠይባ መልካም ንግግርም ሰደቃ ነው። መጥፎ ነገርን ከመንገድ ላይ ማንሳትም ሰደቃ ነው። የሰደቃ ነገሮችን ነገሯቸው ነገሯቸው ነገሯቸውና ወፊ ቡዲ አሐዲኩም ሰደቃ አሏቸው። አንድ ሚስት አንድ ባል ከሚስቱ ጋር፣ አንድ ሚስትም ከባሏ ጋር እኮ የሚያደርጉት ግንኙነትም ሰደቃ ነው አሏቸው። አሁን ሰሓቦች አላህ ያሳያችሁ፣ ረሱል ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ ናቸው። ይሄን በሚሏቸው ጊዜ ሰሓቦቹ ምን አሉ? ያ ረሱላላህ ከይፍ አሉ፣ እንዴት አንዲት ሴት አንዲት ሚስት ከባሏ ጋር ወይም አንድ ባል ከሚስቱ ጋር ባረገው ግንኙነት አጅር ለስሜታቸው ብሎ ላረጉት ነገር አጅር ደግሞ ለምንድን ነው የሚያገኙት ብለው ጠየቁ። በእነሱ እሳቤ። በኋላ ረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? ሰውየው ዚና ቢያረግ፣ ከትዳር ውጭ ቢያረግ፣ ወይም ከማግባቱ ውጭ ቢያረግ፣ ከኒካህ ውጭ ቢያረግ፣ ወይም እሷ ብታረግ ወንጀል አይደለምን አሏቸው። አዎ። ታዲያ አላህ በፈቀደው መንገድና ሰዓትና ጊዜ እኮ ካደረጉትም ሰደቃ ነው። ተመልከቱት። እስልምና እንዲህ ብሎ ነው የሚያስተምረው። ሂዱ የትኛውም ዓለም ላይ የትኛውም መጽሐፍ፣ የትኛውም እምነት፣ የትኛውም theory ይሄንን ጉዳይ በዚህ ደረጃ አድርጎ ያወራ የለም። ሰደቃ ነው አሏቸው። ምን ማለት ነው? አንዲት ሚስት አንድ ባል፣ እንግዲህ ምሳሌ እንበልና አንድ ባልና ሚስት 20 ዓመት ቢኖሩ፣ 30 ዓመት ቢኖሩ ምን ያህል ጊዜ ግንኙነት እንዳደረጉ ሚስትም አታውቅም፣ ባልም አያውቅም። በትዳር 40 ዓመት ይቆያሉ፣ 50 ዓመት ይቆያሉ፣ 60። የቂያማ ዕለታ ግን ባልና ሚስቶቹ ያረጉት ግንኙነት ልክ አጅር ያገኛሉ፣ ሰደቃ ነው፣ ምንዳ ያገኛሉ የቂያማ ዕለታ። ሱብሓነላህ። መቼ ከሚስትህ ጋራ ከባልሽ ጋር ባረጋችሁት ግንኙነት የቂያማ ዕለታ ምንዳ ታገኛላችሁ፣ ሰደቃ ታገኛላችሁ። እሱ ብቻ አይደለም፣ ዱንያዊ ጥቅምም አለው። የዱንያ ዝርዝር ጉዳዮች አሉ። አሁን ኢንሻአላህ ወደፊት ከነዚህ ከተለያዩ ጥያቄዎች ጋር መድኃኒት በሀይድ ጊዜ መደረግ በሚለው ጥያቄ ጋር እህቴ የተለያዩ ልጆች ሰዎች ከጠየቃችሁም ጋር አንድ ላይ መልሰዋለሁ፣ እርስ በርስ እንዳይቀላቀል አላኩል ያህል። ስለዚህ መጀመሪያ ይሄን ልናስብ እንጀምር። ብልግና አይደለም፣ የግብረ ስጋ ግንኙነት ብልግና አይደለም። At the right time, at the right person, at the right place ከተደረገ፣ ማለትም ባል ከሚስቱ ጋር፣ ሚስት ከባሏ ጋር፣ ከትዳር ውጭ ካልሆነ፣ at the right place ደግሞ ማለት በተፈቀደ ቦታ ባልና ሚስት ማድረግ የሚችሉት አላህ ስብሓነሁ ወተዓላ በፈቀደው መንገድ ከሆነ፣ በፊንጢጣ የግብረ ስጋ ግንኙነት የሚፈጸም ከሆነ፣ ረሱል ዓለይሂ ሰላቱ ወሰላም ይሄ ሰውዬ ግብረ ሰዶማዊ ነው። ግብረ ሰዶማዊ ደግሞ ነዕነቱላህ ነው፣ የአላህ እርግማን ይውረድበት ይባላል። በዱንያ ላይ ቅጣቱ ሞት ነው። ለምን? Gangrene ስለሆነ፣ የትውልድ gangrene ስለሆነ፣ የህብረተሰብ gangrene ስለሆነ። ስለዚህ በተባለ ቦታ፣ at the right time ማለት after marriage ማለት ነው። ከትዳር በኋላ፣ ኒካህ ከተደረገ በኋላ። At the right person የምንለው ደግሞ ባል ከሚስት፣ ሚስት ከባል፣ ከዛ ውጭ ያለ ሰው wrong person ነው። ስለዚህ at the wrong time, at the wrong way, at the wrong place ከተደረገ ደግሞ በላ ያመጣል። በዱንያም በአኼራም ስነ ልቦናዊም ኢኮኖሚያዊም ብዙ በላ ያመጣል። ስለዚህ ሚስት ከባል፣ ባል ከሚስት ጋራ ያው የሚደረግበት ስራ እንደ ውሻ እንደ ከርከሮ በየመንገዱ ሰው አያደርግም። አደብ አለው፣ ሕክማ አለው። ከዛ በተረፈ ደግሞ በተፈቀደ ቦታ ካደረጉ ግንኙነቱ ሰደቃ ነው። ስለዚህ የግብረ ስጋ ግንኙነት በዚህ ልክ ከተደረገ ሰደቃ ነው። ሰው ሊያስብ የሚገባው ይሄ ነው፣ ሰደቃ ነው። ሁለተኛ፣ የሰው ልጆች አላህ ስብሓነሁ ወተዓላ እዚህ ምድር ላይ ሲያኖረን ዘር እንዲቀጥል ያረገበት መንገድ አንዱ ይሄ ነው። የሰው ልጅ ዘር እየቀጠለ ከአባታችን ከስንት ሚሊዮን ዓመት በፊት ዘር እየቀጠለ እየወለደ እየተዋለደ የሚመጣውን በዚህ መንገድ ነው። ስለዚህ ሁለተኛ የሰው ዘር የሚቀጥልበት መንገድ ነው። ስለዚህ ብልግና አይደለም፣ በመጀመሪያ ስህተት ነው፣ ሰደቃ ነው። ሰደቃ ነው። አንድ። ሁለተኛው የሰው ዘር በስነ ስርዓት የሚቀጥልበት መንገድ ነው። የሰው ዘር ዋስትናው ነው። መንገድ የሚቀጥልበት፣ ወልዶ ተዋልዶ መንገድ የሚቀጥልበት ነው። ሶስተኛ የሰው ልጆች ሰብአዊ የሆነ እርካታን satisfaction ን፣ ይሄ የሰው ልጅ ሲበላ ሲጠጣ ሲኖር አላህ ስብሓነሁ ወተዓላ የፈጠረው ነገር ነው። ስለዚህ ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ምናሉ? يا معشر الشباب من استطاع منكم الباءة فليتزوج። እናንተ ወጣቶች አሉ። ለምንድን ነው ወጣቶች ብሎ ያሉ? የአንዳንዱ ቁርአን ሲወርድ ሰበበ ንዙል እንዳለ ሁሉ አንዳንድ ሐዲሶች ሰበበል ከላምም ይኖራቸዋል። እና አጋጣሚ ሰሓቦች በተሰበሰቡበት ሁኔታ እንደዚህ ስለ ትዳር ምናምን ሲያወሩ ረሱል ይመጡና እዛ አካባቢ ተሰብስበው ያወሩ የነበሩ ወጣቶች ነበሩ እንጂ ሽማግሌ ከሆንክ አታግባ ማለት አይደለም። ጎልማሳ ከሆንክ አታግባ ማለትም አይደለም። يا معشر الشباب من استطاع منكم الباءة፣ ከእናንተ የቻለ ሰው ማግባት ያግባ አሉ። ያግባ። ለምን? አይኑን ብዙ ነገሮችን ከሐራም ይጠብቅለታል። የምናገባው ለአንድ ነገር ብቻ ብለን አይደለም፣ በዝርዝር ስለምመጣበት ነው። It's part of the marriage ነው። ግን ራስን ከሐራም መጠበቅ it's part of the marriage ነው። የትዳሩ አንድ አካል ነው። ያልቻለ ይጹም ተብሏል። በኋላ በዝርዝር እመጣለሁ። መጾም ሲባል ምን ማለት ነው? ጾሙ ከዚህ ጋር ያለው ግንኙነት ምንድን ነው? ኢንሻአላህ በዝርዝር እመጣበታለሁኝ። ስለዚህ ምን አሏቸው? ሁለተኛ ለምንድን ነው ወጣቶች ያሉት? ይህ ነገር በወጣትነት ላይ አስቸጋሪ ስለሚሆን ብዙ ጊዜ ለዚህ ፈተና የሚዳረገው ወጣቱ ነው። ሶስተኛ በወጣትነት ማግባትም ራሱን የቻሉ እጅግ ብዙ advantage ኦች ስላሉት ነው። አላኩል ያህል ሶስተኛው ሰብአዊ ተፈጥሯዊና ሞራላዊም የሆነውን እርካታ የሚገኝበት ነው። የሰው ዘር የሚቀጥልበት ነው። ሰደቃ ነው። አፊያ ከጤንነት ጋር የተገናኘ ለሰው ልጆች የሚሰጠው ጤናም አለ። እጅግ ብዙ ጥቅሞች አሉት። ለዚህ ነው አላህ ስብሓነሁ ወተዓላ ይህንን ነገር በዚህ መንገድ እንድናረገው ትዳር የሚባል ነገር ከአባታችን አደም ከእናታችን ሀዋ ጀምሮ ሲወርድ ሲወራረድ እያለ የመጣ እዚህ የደረሰ ወደፊትም የሚቀጥለው የሰው ልጅ ዋስትናው ነው። ስለዚህ ስለ መጀመሪያም ስለ ግብረ ስጋ ግንኙነት ያለን እሳቤ መስተካከል አለበት። ይሄ ከሆነ ባልና ሚስት መሀል አላህ ስብሓነሁ ወተዓላ ቁርአን ላይ ሲገልጸን ባልና ሚስቶችን እናንተ የእነሱ ልብስ ናችሁ ይላል።
እነሱ የእናንተ ልብስ ነው። ሰው ከላይ የለበሰው ልብስ እንጂ የሚታየው ከውስጥ የለበሰው ቆሻሻ ይሁን ንጹህ ይሁን የተቀደደ ይሁን ማንም አያውቅም። ባልና ሚስት ቱማ እዚህ ደረጃ ድረስ የሚተዋወቁ ናቸው። እዚህ ደረጃ ድረስ የሚግባቡ ናቸው። በልብስ ነው፣ ምሳሌ በልብስ ነው አላህ የገለጸ። ልብስ ምንድን ነው? ጌጣችን ነው፣ ጌጣችን ነው። ልብስ ምንድን ነው? ሲበርደን ወይም አውራችንን የምንሸፍንበት፣ ሲበርደን የምንደርብበት፣ የምናምርበት፣ አውራችን የምንሸፍንበት፣ የምናምርበት ብዙ ነገራችን ነው። ባልና ሚስትን እንደዚህ ነው የገለጸው። እንደዚህ የተገለጹት ባልና ሚስት ይህንን ጉዳይ ሰደቃ የሆነውን፣ የሰው ልጆች የሚቀጥሉበት የሆነውን፣ ሰብአዊ ተፈጥሮአዊ እርካታ የሚገኝበትን፣ ከትዳር ክፍሎች አንዱም የሆነውን፣ ትዳር ሙሉ በሙሉ እሱ ማለት አይደለም፣ ግን it's part of the marriage የሆነውን ነገር አናወራም ማለት ችግር አለ፣ ትዳሩ ላይ ችግር አለ ማለት ነው። ትዳሩ ላይ ችግር አለ። ብዙ ቦታዎች ሽምግልናዎች ሲመጡ ሰዎቹ የተወሳሰነ ጭቅጭቅ፣ የተወሳሰነ ነገር ያነሳሉ። የተጣላ ነው፣ በዚህ ነው፣ እንደዚህ ነው የሚል ነገር ያነሳሉ። ግን መሰረታዊ ጸባቸው በዚህ መንገድ ይሆንና ይሄንን ነገር አያነሱትም። በባህል በምን በምን ችግር ግን በእስልምና ሕክምና አለው። ለምሳሌ ስንፈተ ወሲብ ይኖራል፣ አለመጣጠም የሚባለው ነገር ይኖራል። እነዚህ ችግሮች ኢንሻአላህ ወደፊት በዝርዝር እንመጣበት መፍትሄ አላቸው። ልክ የሰው ልጆች እግሬን አመመኝ፣ ጨጓራዬን አመመኝ እንደምንለው እዚህም አካባቢ ችግሮች ይኖራሉ። ሕክምና አላቸው። 80% ደግሞ ሕክምናዎቹ psychologically ነው፣ biological እንኳን አይደለም፣ psychological ነው። ከስራ ውጥረት፣ ከተለያዩ ነገሮች፣ ከ depression ከምናምን ጋር የሚመጡት ነገሮች ይኖራሉ። እነሱን ኢንሻአላህ የተለያዩ ጥያቄዎችም ከመደበኛ የትምህርቴም ጋር አያይዘን ኢንሻአላህ እየመለስኩት እሄዳለሁኝ። አላየሃሊን። ስለዚህ ወደ ጥያቄው ስመለስ፣ ስለዚህ ባልና ሚስት ሆናችሁ ይህንን ጉዳይ በጋራ ማውራት የግድ ነው። የሚያሳፍር ነገር አይደለም። ሐላል ነው፣ ሰደቃ ነው፣ ተገቢ ነው። አላህ እኮ ምን ማለት እንደሆነ ታውቃላችሁ? ባልና ሚስት በሚያደርጉት ግንኙነት የፈጠራችሁ አላህ ይደሰታል። ለምን? የምታረጉት ሐራም አይደለም፣ የምታረጉት ዝሙት አይደለም፣ የምታረጉት ከትዳር ውጭ አይደለም። በኒካህ አላህ በፈቀደው መንገድ ሐላል በሆነ መንገድ ነው ይህን ነገር የምታረጉትና አላህ በፈቀደው መንገድ ሐላል በሆነ መንገድ ነውና ይህንን የምታረጉት። በምታረጉት ግንኙነትም አላህ ተደሳች ነው። ስለተደሰተም ሰደቃ ሆነ፣ ሰደቃም ስለሆነ ምንዳ የቂያማ ዕለት ታገኛላችሁ ብሎ የሚያስተምር ዲን እየተከተልን እነዚህን ነገር ከእውቀት ማነስ ካልሆነ በስተቀር መነጋገር መወያየት አለብን። ችግሮች ካሉ በመወያየት ይፈታሉ። ችግሮች ወጣ ካሉ ደግሞ በዚህ ጉዳይ ላይ ባለሙያዎችን በማነጋገር፣ ባለሙያዎች ደግሞ የእነዚህ ሚስጥር መሸፈን አለባቸው። ስለዚህ አሁን የደረሰው ጥያቄ እኔና ባለቤቴ እንደዚህ አይነት ጉዳይ አናወራም፣ ስህተት ነው፣ ማውራት መጀመር አለባችሁ። ብዙ ጊዜ በባህል አንጻር ሴቶች እንደዚህ አይነት ነገር አያወሩም። ድንገት ባለጌ ናት ይባላል። ምንድነው? የት ነው ብዙ ነገሮች ከወንድ ገፍቶ ይመጣል። ይሄ ስህተት ነው። ባልና ሚስት ስትሆኑ በጋራ አውሩ። ብዙ ነገሮች ይኖራሉ። እዛን እዛው ትፈቱታላችሁ። ከእናንተ ውጭ ከሆነ ደግሞ ስነ ልቦና ባለሙያዎችን ማነጋገር። አብዛኛው ችግር psychological ነው። Biological ችግሩ ትንሽ ነው። በጣም በጥናቶች የሚያሳዩት 80% በዚህ የግብረ ስጋ ግንኙነት አካባቢ ጋር ያሉ ችግሮች ስንፈተ ወሲቡም አለመጣጣሙም የሚባሉ ነገሮች የሚመጡት አብዛኛው psychological ነው። እነሱን ደግሞ ኢንሻአላህ በሚቀጥለው በአደቡ በስርዓቱ እየተማርነው እንሄድና እኛ ልናውቀው ይገባል። ዛሬ ብዙ ጊዜ አንድ ታሪክ ልንገራችሁ። አንድ የነበርንበት ቢሮ ነበረ እና ያ ቢሮ almost ያ ህንፃ ከተከፈተ 6-7 ወር ውስጥ መጸዳጃ ቤቱ ይዘጋል። ወደ ውስጥ ያወጣል። አይነ ምድሩን ወደ ውስጥ ይመልሳል። ከዛ ምንድን ነው ተብሎ ሲታይ ተከፍቶ የሚሰሩት ሰዎች መጥተው ሲመሩት ወላሂ ለአዚም ብዬ ነው የምነግራችሁ፣ አንድ ከረጢት ከግማሽ አካባቢ የሚሆን ኮንዶም ነው የወጣው ህንፃ ላይ። አብዛኛው እዛ ህንፃ ላይ አለ የሚባለው ጎልማሳ ባለትዳር ነው። ምን እየተሰራ ነው? እንግዲህ ወይም ባል ከሚስቱ ውጭ እዚህ እየማገጠ ነው፣ ወይም ሚስት ከባሏ ውጭ እዚህ እየማገጠች ነው። ከባሏ ምን አጣ? ሚስት ከእሷ ምን አጣ? ምን ሊገኝ? ሰደቃ አይደለም። ስሙ ሲጠራ ዚና ነው። እርካታ የለውም። በኋላ ጸጸት ነው። በኋላ ቁጭት ነው። በኋላ ትካዜ ነው። የሚሰማን የመደበት ስሜት ይኖራል። የድብርት ስሜት ይኖራል። የመቆጨት ስሜት ይኖራል። አላህን እናስቆጣለን፣ ራሳችንን እናስቆጣለን፣ ከህሊናችን ጋር እንጣላለን፣ ትዳራችንን እናምሳለን። ምን ሊገኝበት? አንድ ከረጢት ማዳበሪያ ከግማሽ አካባቢ ነው የወጣው ህንፃ ውስጥ፣ ቢሮ ውስጥ። ፈያ ሱብሃነላህ። ይሄ ሁሉ ለምንድን ነው? ለምንድን ነው ባልና ሚስት ሐላል የሆነላችሁን፣ ሰደቃ የሆነላችሁን፣ የተባረከውን ጋብቻ እኮ የተባረከ ነው። መኝታው የተቀደሰ ነው። መኝታው ሰደቃ ነው።
ችግሮች ካሉ መነጋገር ሲቻል፣ መፍታት ሲቻል፣ ሕክምና አለው። Psychologically ሕክምና አለው። Biological ሕክምና አለው። ሳንነጋገር በአጉል ባህል፣ በአጉል ምን ይባላል ባህል የማይሆን ነገር ውስጥ እንገባለን። አንዳንዱ ደግሞ ወደ ዚና ባሄድም ታፍኖ መቼም አላህ ካመጣብኝ ይልና ችሎት የሚኖር ትዳር ውስጥ ሆኖ ችሎ የሚኖር ባለመነጋገር፣ በመነጋገር የሚፈታውን ነገር ግን እነዚህ ነገሮች ሁሉ እንዲሆኑ attitude change ኣችን መቀየር አለብን። አስተሳሰባችን መቀየር አለብን። በግልጽ ማውራት፣ በግልጽ መነጋገር። ችግሮች አሉ፣ መነጋገር ይቻላል። ስንፈተ ወሲብ ነው፣ ችግሮች አሉት። ችግር ነው፣ አዎ፣ መድኃኒቶች አሉት። እዚህ ዓለም ላይ መድኃኒት የሌለው እርጅና ሞት ነው። ሞትም ያው አኼራ መነሳት ስላለ ነው። ከዛ ውጭ ሁሉ ነገር መድኃኒት አለው። በተለይ በዚህ ዙሪያ ያላችሁ ባልና ሚስት ተነጋገሩ። እንዲህ አይነት ነገሮች ካሉ እንዲህ እንዲህ ነው የኔ ፍቅር፣ እንዲህ እንዲህ ነው፣ እንዲህ ቢደረግ መነጋገር መነጋገር። ስንፈተ ወሲብ ችግሮች ካሉ ሕክምና አለው። ቅድም ብያለሁ፣ ደጋግሜ ያላችኋል። አለመጣጣም የሚባለው ነገር እሱ ራሱ ከምን ይነሳል? ምንድን ነው? ኢንሻአላህ በሚቀጥሉት ፕሮግራም በዝርዝር እመጣበታለሁኝ። ዛሬ የተጠየቀው ጥያቄ እኔና ባለቤቴ ይህን ጉዳይ አናወራም ስለሚል ስለዚህ ያለን እሳቤ እንዲስተካከል፣ ብልግና አለመሆኑን፣ ሰደቃ መሆኑን፣ ለአፊያ እንደሚጠቅም፣ ጤና መሆኑን፣ ዘር የሚቀጥልበት መሆኑን፣ የተቀደሰ ነገር መሆኑን፣ የሰው ልጆችን በሚያደርጉ የሚያገኙት satisfaction እንዳለ፣ አላህ በዱንያ ላይ መደሰቻም አድርጎ እንደፈጠረው፣ ለሴትም ለወንድም መልካም እንደሆነ፣ ከባል ጋር ከሚስት ጋር ከተደረገ ጤናማ እንደሆነ፣ ዘር ተመልከቱ። ዛሬ HIV case፣ ዛሬ የአባላዘር በሽታ case፣ ዛሬ የተለያዩ case ኦች፣ ዛሬ ውርጃዎች ምናምኖች እኮ የሚመጡት at the wrong time, at the wrong place, at the wrong ይደረጋል። ስለዚህ እወቁ፣ የግብረ ስጋ ግንኙነት መልሚያችን ነው፣ መጥፊያችን ነው። መልሚያችን ከሐላሏ ሚስታችን ከሐላሉ ባላችን ጋር ሲደረግ መልሚያ ነው። ዱንያዊ መልሚያ ነው፣ አኺራዊ መልሚያ ነው። ስለዚህ ከትዳር ውጭ የምንወጣው ነገር ተገቢ አይደለም። ዛሬ ሴተኛ አዳሪ ጋር የሚሄደው አብዛኛው ባለትዳር ነው። ብዙ ነገሮች እየተሰሩ ያሉት ባለትዳር ነው በሚሉ አካል ናቸው። ያ አኸል ከሪም፣ እህቴ፣ ወንድሞቼ፣ ከትዳር ውጭ ያለው መንገድ ጨለማ ነው። ለጊዜው ለ10 ደቂቃ ደስ ሊል ይችላል። ለጊዜው ለ5 ደቂቃ፣ በኋላ ዘላለማዊ ቁጭት ነው። በኋላ ጸጸት ነው። በኋላ ከራስ ጋር መጣላት ነው። በኋላ ድባቴ ነው። የሚጠቅም ጥቅም የለውም። ችግሮች ካሉ you have to solve it here። ተነጋገሩና ፍቱት። ይሄ እኮ ሰሓቦቹ እኮ ረሱል ዓለይሂ ሰላቱ ወሰላም ያ ረሱላላህ እንዴት ሰደቃ ይሆናል ብለዋል። ሰደቃ ነው። እንዴት ተመልከቱ፣ ሰደቃ ነው። አዎ አስረዷቸው። በሐራም ከሆነ ወንጀል ስለሆነ በሐላል ማድረጉ ደግሞ ሰደቃ ይሆናል። ታዲያ አንተ ከሚስትና ባልሽ ከሚስት ለምንድን ነው የማትነጋገሩት? ችግሮች ካሉ መነጋገር መነጋገር ይፈታል። ከእናንተ እልፍ ካለ ባለሙያ ማነጋገር። አብዛኛው 80% ችግሩ የሳይኮሎጂ ችግር ነው፣ ይፈታል። እነዚህን ነገሮች እያየን ከሄድን ኢንሻአላህ ነገራቶች እየተፈቱ ይሄዳሉ። ኢንሻአላህ በዚህም ፕሮግራሜ በዝርዝር እንማራለን፣ በግልጽ በአደብ። እኛ የምንፈልገው ትውልድ፣ ወደፊት እንደሚመጣ የምመኘው ትውልድ HIVን የሚፈራ፣ የአባላዘር በሽታን የሚፈራ ትውልድ ሳይሆን ዝሙጥን በዝሙጥነቱ የሚጠየፍ ትውልድ እንፈልጋለን። ይህ ትውልድ ለብዙ ነገር ይሆናል። ወላሂ ነው የምላችሁ። ለዚና የተጋለጠ ትውልድ የከሰረ ትውልድ ነው። ብዙ ለዚህ ነው ፈተናዎች ሆን ተብለው ሰዎች ወጣቱ ዚና ላይ እንዲወድቅ የሚደረጉ ብዙ ነገሮች የሚመጡት። ሰዎች ዚና ላይ ከወደቁ ለኃላፊነት አይሆኑም፣ ለአማና፣ ለብዙ ለብዙ ብዙ ማህበር። ለዚህ ነው እኮ አላህ ሱብሓነሁ ላ ተቅሪቡ እንዳትቀርቡ ያለበት። ለምን? ኢነሁ ፋሂሸተን ወሳአ ሰቢል፣ መንገዶቹ የከፉ ናቸዋል። መንገዱ ብዙ የከፋ ነው። ማህበራዊ መንገዱ የከፋ ነው። ሰብአዊ መንገዱ የከፋ ነው። ኢኮኖሚያዊ መንገዱ የከፋ ነው። እጅግ ብዙ ውጥንቅጥ ያመጣል። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር ወሳአ ሰቢላ። ስለዚህ እዚህስ የተቀደሰው ባልና ሚስቶች የተከበረላችሁ ተነጋገሩ፣ ተወያዩ። ባለቤቴ ዛሬ ምንም ረሱል ዓለይሂ ሰላቱ ወሰላም እኮ ያሉት ባልና ሚስት ተኝተው አሉ። ባልና ሚስት እንኳን ተኝተው ዕልም ነው። እንደገና ግንኙነት ማድረግ ከፈለጉ ውዱ ያርጉ፣ እንደገና እንዲያነቃቃቸው። ለምን ሰደቃ ነው። ግንኙነት ከማድረጉ በፊት ማር መብላት ይጠቅማል። ከራስን ከ tension ማዳን ይጠቅማል። ሌሎች ጉዳዮችን ኢንሻአላህ ከስንፈተ ወሲብ፣ ከአለመጣጣም፣ አንዳንዶቹ ደግሞ ጥላቻ፣ ከዚህ ነገር ጋር ፍራቻ፣ ዝርዝር ጉዳዮቹን ኢንሻአላህ መነሻዎቹንም መድረሻዎቹንም በደንብ እያየነው እንሄዳለን። ዒልም ነው እንማራለን። እውቀት ነው እንማራለን። ህዝብ ባለማወቁ ይጠፋል። ልቅነትን አንደግፍም። አጉል ደግሞ እንትናል። በግልጽነት ግን መዳን አለብን። ኡመቱ በግልጽነት መዳን አለበት። አሳቢያችን attitude change መምጣት አለበት።
ስለዚህ እነዚህ ነገሮችን በዝርዝር እናያቸዋለን፣ በዝርዝር እንማራለን። ሌሎች ጥያቄዎችን በሚቀጥለው እናያለን። ከሀይድ ጋር ተገናኝቶ ይሄ አሁን የሚወሰዱ መድኃኒቶች አሉ። ሌሎች ሌሎች ጉዳዮችን በዝርዝር እንማራለን። ከዚህ ውጭ ያሉ መደበኛ ትምህርቶቻችን እንማራለን። የተሻለ ቤተሰብ፣ ፍቺ የጠፋበት፣ ዝሙትን የሚጠየፍ፣ ከሚስቱ ውጭ ሌላ ቦታ የማይሄድ፣ ከባሏ ውጭ ሌላ ቦታ የማትሄድ፣ እርስ በእርሳችሁ የምትደሰቱ፣ በዱንያም በአኼራም የተሻለ የሚሆንበት generation እንደሚፈጠር ተስፋ አደርጋለሁ። እውቀት ኢንሻአላህ العلم قبل القول والعمل፣ ከምንም ነገር በፊት እውቀት ይቀድማል። ኢንሻአላህ ይሄን እየተማርን እንሄዳለን። የተለያዩ ጉዳዮችን እናነሳለን። በግልጽነት ተነጋግረን እንድናለን። በግልጽነት ተነጋግረን ከመጥፋት እንድናለን። ኢንሻአላህ ባላችሁበት ሰላም ሁኑ። አብሬያችሁ የነበርኩት ሰብሪ መሐመድ ፋሚሊ የቴሌግራም ጀማ፣ በያላችሁበት ሰላም ሁኑ። ኢንሻአላህ የተሻለ ቤተሰብ ለተሻለ ትውልድ ለተሻለ ሀገር ያስፈልጋል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ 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 ወበረካቱ።